ቻይናዎቹ ከ torture ኦቻቸው ውስጥ፣ እስር ቤት ውስጥ ከሚያሰቃዩባቸው መንገዶች ውስጥ አንዱ ውሃ ጠብታ ነው። እስረኛው አንድ ነገር ውስጥ ጭንቅላት ውስጥ fix የሚያደርጉበት ይኖራቸዋል። እዛ ላይ አናቱ ላይ ጠብታ ጠብ ጠብ ትላለች በተወሰነ interval ነው። ሰውየው ያብዳል መጨረሻ ላይ። በጣም ከባድ ነው። በጣም ከባድ። በአንዴ ቢደፉበት ምንም አይሆንም ሰውየው። ኢብን ሐጀር አልዓስቀላኒ ረሕመቱላሂ ዓለይህ የቡኻሪ ሸርሕ ያደረጉ ትልቅ ዓሊም ናቸውና ኢብን ሐጀር ኢብን ሐጀር የተባሉበት ምክንያት ይባላል ዒልም ፍለጋ ሄዱና አልገባቸው አለ። ቢባል ቢባል ምንም በቃ እኔ አይገባኝም ማለት ነው ብለው ተስፋ ቆርጠው እየተመለሱ ባለበት አንድ ቦታ ውሃ ያለበት ቦታ ሲያርፉ ጉድጓድ ውሃ ላይ በገመድ ጉድጓድ ውሃ የሚያወጡ ሰዎች ያሉ ታውቃላችኋል። ገጠር ውሃ የሚወጣበት በገመድ ማለት ነው። እና የጉድጓድ ውሃው ጫፍ አለት አለው። አለቱ ሁሌ ገመድ የሚያልፍበት አለቱም ቦርቡሮት ያዩታል። ከዛ በጣም ገረማቸው። አጂብ፣ ይህ በጊዜ ብዛት ገመድ አለትን እንዴት ቦረቦረ? በጊዜ ብዛት ካልሆነ አይደል እንዴ? እኔም ጊዜ በወስድ ይገባኛል ማለት ነው። ተመለሱ። እንግዲህ አላማ በእስልምና ታሪክ 14 ሙጀለድ ነው የጻፉት ቡኻሪ ሸርሕ ብቻ ማለት ነው። أصح الكتاب بعد كتاب الله سبحانه وتعالى ከቁርአን ቀጥሎ ሰሒሕነቱን ማንም ከፊቱ የማይቆምበት የሆነውን ቡኻሪን ሸርሕ ያደረጉ ሰው ናቸው ኢማም ኢብን ሐጀር ረሒመሁላሁ ተዓላ። ምንድነው ሀሳብ የመሰላችሁ? ቀልባችን ላይ ትንንሽ ግን ሁሌ የምንሰራት ነገር መኖር ነው ለውጥ የሚያመጣው። እዚህ ፕሮግራም ላይ የምንነጋገራቸውን ነገሮች እስኪ ኢንሻአላህ የዛሬ ዓመት እሰራዋለሁ እንዳንል ሰማ ነው አይደለም? Day one ከነገ ጀምሮ ኢንሻአላህ ይህንን በዚህን ያክል level መጠን እሰራዋለሁ። ስለ ቁርአን ካወራን ኢንሻአላህ ከነገ ጀምሮ ቁርአን አንዳንድ ገጽ እቀራለሁ፣ አንድ ጁዝ እቀራለሁ ሊሆን ይችላል። የምንችለውን ያክል ግን በየቀኑ ልንሰራት እያሰብን መሆን አለበት። ይህ ፕሮግራም ዝም ብለን ሙሐደራ አድርገን የምንለያይበት አይደለም የሆነው። እያንዳንዳችን ለራሳችን የቤት ስራ እየወሰድ እየሰራን የምንታገልበት፣ እንደው ጊዜ ከተገኘ ኢንሻአላህ እንደው እርስ በርስም እኔም ጋር ይሁን እንደው ይቺ ነገር አስቸገረችኝ እንዴት ላድርጋት፣ ይህ ነገር ከበደኝ እንዴት ላድርግ የምንባባልበት እንዲሆን እመኛለሁ ኢንሻአላህ ተዓላ። ግልጽ ነው አይደለም? እስኪ ተግባር እንጀምር አይደል? ሁሌ አወራን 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 አይደል? ሰማን ሰማን ሰማን። አሁን ደግሞ መኖር እንጀምራለን ኢንሻአላህ። የምንሰማውን ነገር በምንችለው አቅም ግን በቋሚነት ለመተግበር ያኔ ለውጡን እናየዋለን። የትኛውም ዓለም ላይ ከእስልምና ውጭ ባለው የሌለ አንድ ነገር እኛ ውስጥ አለ። አዩሀ ልእኽዋ፣ በረካ የሚባል ነገር። በረካን ምን ይሉታል? በረካ ማለት ትንሽን ነገር የሚያበዛ፣ ብዙን ነገር ውጤት የሚያመጣ፣ ብዙን ነገር impact ይሰጠዋል፣ ተጽዕኖ ያመጣለታል። አላያችሁም? በትንሽ ነገር ደስተኛ ሆኖ የሚኖር ሰው፣ አላህ ሀብቱን ልቦና ውስጥ ያደረገለት ሰው በትንሽ ገቢ እንደሱ ደስተኛ የለም። ቤተሰቡ እንደሱ ደስተኛ የለም። ብዙ ገንዘብ ኖሮት still ጭንቀት ውስጥ ነው። አሁንም እንደሌለው ነው የሚሰማው። አለው ግን የለውም። በረካ የሚባል ነገር አለ። በረካ ያለው ያለን ላይ ደግሞ ሲጨመርበት ምን ያደርገዋል? አሻራ እንድናሳርፍ ያደርገናል። አለው። አዎ፣ ለምን?
አሻራው ይታያል። መስጂድ ላይ ይታያል አሻራው፣ መድረሳ ላይ ይታያል አሻራው፣ አይታሞች ላይ ይታያል አሻራው፣ እምባ ሲያብስ ይታያል አሻራው። በረካ ማለት ይሄ። በረካ በምን ይገኛል? በእስቲቃማ ይገኛል። በትንሽም ነገር ቢሆን ቀጥ ብለን ይዘን መሄድ፣ የምንሰማውን ነገር ወደ ህይወታችን ለማምጣት መጣር። ያን ስናደርግ ላ የዱሩኩም መን ضለ ኢዛ እህተደይቱም ነው የሚለው አላህ። ዓለይኩም አንፉሰኩም፣ አንተ ነፍሳችሁን አደራ። ያ እኮ ሁሌም እየጠቆምን ነው ችግር የሆነው። ይሄ በሙሉ እኮ ወደኛ ነው እያመለከተ ያለው። እንዲህ እኮ ነው የምንጠቁመው። ላ እኔ ምን እየሰራሁ ነው? ኡማው እንዲህ ሆነ፣ እሺ እኔ ምን አድርጌ ነው? እኔ ምን አበረከትኩ? አማና ጠፋ፣ እሺ እኔ ምን አድርጌ ያለው እዛ ላይ? ፍቺ በዛ፣ ምን አደረግኩ? ምንድን ነው እየሰራሁ ያለሁት እኔ? ወደኛ እናምጣው እስኪ። ትንሽም ትሁን ያቺ ነገር ግን የምናበረክትበት መስክ የምናበረክተው ነገር ትንሽ ሊሆን ይችላል። ትንሽና ትልቅን ግን አላህ ነው የሚለየው። ከሚል አልአዕማል ስንት ስራዎች አሉ ትንሽ ሆነው ሲታዩ ትንሽ ሆነው አላህ ዘንድ ግን ትልቅ የሆኑ፣ ሲታዩ ትልልቅ ስራዎች ሆነው አላህ ዘንድ የኮሰሱ ስንት ስራዎች አሉ። አላህ ይጠብቃል። ኢማም ዑመር ብን ዓብድልዓዚዝ ረሒመሁላህ በ2 ዓመት ከተወሰኑ ወራት ውስጥ ይህንን ሁሉ ለውጥ ማህበረሰቡ ዘንድ ሊያመጡ እንዴት ቻሉ? እስልምና በጣም እየወጣ የነበረውን ስርዓት ሀገሩን ቀይረው ወደ ሁለፋኡ ራሺዲን፣ ወደነ አቡበክር፣ ወደነ ዑመር፣ ወደነ ዑስማን፣ ወደነ ዓሊይ ዘመን የመለሱ ጀግና ናቸው። ዑመር ብን ዓብድልዓዚዝ ምን ነበሩ እሳቸው? እንዴት እንደዚህ ሊያመጡ ቻሉ ተብለው ሲጠየቁ ምን አሉ? ምንም ነገር ሰርቼ አላቅም። ማ ዓሚልቱ ዓመለን ኢላ ወአሕደርቱ ፊህ ንያ። ምንም ነገር ሰርቼ አላቅም፣ በምሰራት ስራ ንያ በደንብ የጨመርኩባት ቢሆን እንጂ አላህ እንዲህ ሊያደርገው ብዬ ነው የማስበው። እዚያች ነገር ትንሽ ነች፣ ግን ውጤቷ ተግባብተናል። ትንሽ ትልቅ የሚለውን እንቶ እሱ አላህ ጋር ነው ያለው። በጣም የሚገርመው ነገር ዱንያ ውስጥ አንድ ሰው ስራ ሰርቶ ውጤታማ ካልሆነ አይመነዳም። አይደለም? ዱንያ ውስጥ አንድ ስራ ኮንትራት ወሰዳችሁ ይህን ህንፃ ለመገንባት፣ አንዲት ስለሆነ ነው እንዳትሉ፣ ለመገንባት ኮንትራት ተወሰዳል። ክፍያ የሚፈጸመው በሰራነው ልክ ነው። ስናጠናቅቅ ነው ክፍያችን የሚጠናቀቀው አይደል? ውጤት ከሌለ እንደውም ተጠያቂነት አለው አይደል? አላህ ዘንድ ያ አይደለም። አላህ በውጤት አይመነዳም። በምን ነው የሚመነዳን? በ process ነው የሚመነዳን፣ በስራ ነው የሚመነዳን። ውጤት የሱ ነው። ደስ አይልም? በጣም እኮ የሚያስደስት ነገር ካሰብነው ደረጃ ባንደርስ ግድ የለም፣ እሱ የአላህ ነው። ግን እዚህ ጋር ለፍታችኋል ወይ ጥራችኋል ወይ ነው የሚለን አላህ። ያን እስካደረግን ድረስ ውጤቱን ለአላህ ትተን መንገዱን ተከትለን እስከለፋን ድረስ አላህ ስብሓነሁ ወተዓላ ምንዳችንን የተሟላ አድርጎ ይከፍለናል። ሪያድ ሳሊሒን ላይ አንድ ሐዲስ ሁላችሁም ታስታውሳላችሁ አይደል? ከእናንተ ውስጥ አሉ በመካከላችሁ የሌሉ፣ ግን ምንም አይነት ሸለቆን አታልፉም፣ ተራራም አትወጡም፣ ገደልም አትገቡም፣ ምንም አይነት ነገር ኢላ ሻረኩኩም ፊል አጅር፣ ከእናንተ ጋር በአጅር የተስተካከሏችሁ ቢሆን እንጂ። እነማን ናቸው እነዚህ ሰዎች?
ቤታቸው ቁጭ ብለው ነው አጅር የሚያገኙት። ዑዝር ነው የከለከላቸው፣ ንያቸው አለ። በቃ እንደው አሁን አብረን ብሆን ይላሉ። አልቻሉም፣ አልሰሩትም። ያን ስራ ባልሰሩት ይመነዳሉ። ሱብሓነላህ። እዚህ አንድ ሰው እኮ ሙሉ ሐያቱን ዒባዳ ማድረግ ይችላል። ሙሉ ሐያቱን ንያውን አስተካክሎ ስራ ሲሰራ ሐላል የሆነች ስራ፣ ሐላል ገንዘብ አግኝቼ በሐላል መንገድ ላይ ላወጣት፣ ይህች ናት ንያው። በለፋ ቁጥር፣ መርካቶ ገብቶ በተጋፋ ቁጥር አጅር ያገኛል። ንያው ምንድን ነው? ያ ሰው ልቀማ ብሎ ሲነያ ደግሞ ድካሙ ሁሉ ወንጀል ነው። Process ኡ ራሱ ወንጀል ነው። ሱብሓነላህ። እዚህ ንያችን አስተካክለን በየቀኑ የምንሰራቸው ነገሮች ካሉ፣ የምንለፋባቸው ነገሮች ካሉ እነኛ ስራዎች ቀልባችን ላይ ተጽዕኖ እየፈጠሩ ቀልባችን እያጸዱ ወደ ትልቅ ደረጃ ያደርሱናል። በረካ የሚባለውን ነገር እናየዋለን። በረካ በራስ ሐያት፣ በልጆች ሐያት፣ በቤተሰብ ሐያት፣ በዘመድ አዝማድ ሐያት፣ በጎረቤት፣ በሀገር። ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካትን ሚነ ሰማእ። የሀገሪቱ ሰዎች አላህን ቢፈሩ ቢያምኑና ወደ አላህ ቢጠጉ እኮ በረካን ከፍትላቸው ነበር ነው የሚለው አላህ። ይንቧቧል ኸይሩ ማለት ነው። እስኪ ወንድሞቼ ልጠይቃችሁ፣ ዓለም ያላት ሀብት አንሶን ነው እንደምንገዳደለው? በረካ እኮ ነው የተነሳው። እርስ በርስ እንዲህ የምንሆነው በሀገር አቀፍም ደረጃ በዓለም አቀፍም ደረጃ ያሉ ጥንቅጦቻችን ከአላህ ከመራቅ የመጡ ችግሮች ናቸው። አላህ ጋር ስንቀርብ አላህ ስብሓነሁ ወተዓላ ያስቀመጠልንን መርህ እንከተላለን። ከዛ ውጭ ዝንፍ አንልም። ያኔ ሐያታችን ይስተካከላል። ልክ የተፈጥሮ ህግ ተብሎ በፊዚክስ እንደምንማረው Newton's law፣ የአንስታይን ህጎች ተብለው እንደሚባሉት ሁሉ ማህበራዊ ህይወታችንም ላይ የግል ህይወታችንም ውስጥ ህጎች አሉ። እነኛን ህጎች ስንጠብቅ እናድጋለን፣ እንለወጣለን። Gravitational law የሚባለው ይችን ነገር ብጥላት ወደ የት ነው የምትወድቀው? ወደዚያ። አበበ ቢጥላት ወደዚህ ይወድቃል አይደል? ህጉ ለሁሉም ማለት አይቀየር፣ ህግ አይቀየር። ولن تجد لسنة الله تبديلا ولن تجد لسنة الله تحويلا። ያንን የአላህን ህግ ጠብቀን መሄድ ስንችል ህይወታችን በሙሉ ይባረካል፣ በረካ እናገኛለን። ንያ ትልቅ ቦታ አለው ብያለሁ። መጀመሪያ ስነሳ የብዙ ችግሮቻችን ምንጭ ከአላህ ጋር ያለን ግንኙነት፣ ቀልባችንን neglect ማድረጋችን፣ መተዋችን፣ ቀልባችን እንደዛ ገበሬው እንደተወው ማሳ በተለያየ አይነት አረም መሞላቱ፣ አረሙን ብቻ አይደለም የተለያዩ አይነት ነፍሳት እና አውሬዎች መራቢያ ሆኖ ያለ መሆኑ፣ ያን ለማድረግ ደግሞ መጀመሪያ ማሳውን ማጽዳት ያስፈልጋል። በሽታዎቻችን ለይተን ማወቅ ያስፈልጋል። እነኛም በሽታዎች አክመን አስወግደን ደግሞ የተሻለ ምግብ ሊያሳድገው ሊያፋፋው የሚችል ምግብ ደግሞ ያስፈልጋል። ተዝኪያ ማለት ምን ማለት ነው አልኳችሁ? ተጥሂር እና ሁለተኛ ዚያዳ ነው ብለናል። ተጥሂር የምናደርገው ነገር አለን፣ ቀልባችን የምናጸዳው ነገር አለ። እዛ ደግሞ የምንጨምርበት ነገር አለ። የሚያፋፋው ነገር ደግሞ እንጨምርለታለን። በዛ መልኩ የተሟላ ስብዕና ሊኖረን ይችላል። ይህንን አለማድረግ በነገራችን ላይ አንድ ሰው ኸምር ሲጠጣ ከተፈጥሮው ጋር ስለሚጋጭ እኮ ነው የሚሰክር አይደል? ሰውነታችን አያውቀውም ያንን ነገርና ያዛባል፣ የሆነ ነገር ይንገዳገዳል ሰውየው። ምክንያቱም የሆነ ነገር ሂዶ ያዛባበታል። ገብቷችኋል? ዓቅሉ ይበረዛል። ኸምር ማለት الذي يخمر العقل፣ ዓቅሉ ይሸፈናል፣ ከ normal እሳቤው ይወጣል። አይደል እንዴ? ከአላህ ህግ ጋር ስንጋጭ ህይወታችንም እንደዚሁ ስካር ነው የሚሆነው። ልክ አልኮል ሲጠጣ አንድ ሰው እንደሚሰክረው ከአላህ ትዕዛዝ ጋር በተጋጨን ቁጥር ደስታ ከኛ እየራቀ፣ ደስታን እያገኘ ነው የመሰለን እየራቀን፣ የደረስንበት የያዝነው የመሰለን እየሸሸን፣ የስቃይ ኑሮ ነው የሚኖረው አንድ ሰው። እውነተኛ ደስታ ማለት በአላህ ትዕዛዝ ስር በመዋል ውስጥ ነው ያለው። አላህን በማስታወስ ውስጥ ነው ያለው። እዚህ ነው እኮ ኢማም ኢብኑ ተይሚያ ረሕመቱላህ ዐለይህ አንድ ንግግር አላቸው፣ በጣም ይገርመኛል። إن في الدنيا لجنة፣ ዱንያ ውስጥ እኮ ጀነት አለ። لا يدخل جنة الآخرة من لا يدخلها። እችኛዋን የዱንያዋን ጀነት ያልገባ ሰው እኮ የዛ የአኼራውን ጀነት አያገኘውም አሉ። ምንድን ነው ይህ የዱንያው ጀነት ተብሎ ሲጠየቁ አላህን በማስታወስ የሚገኝ ደስታ አለ አሉ። ጀነት እሱ ጀነት ነው። ቅድም ያልኳችሁ ሙሉኮች በሙሉ ይታገሉን ነበር መቀማት ቢችሉ ኑሮ እኛ ያለንበትን ደስታ የተባለው ማለት ነው። እንዲህ አይነት ሰው በምንም አይነት ሓል ውስጥ ቢኖር ሁሌ ደስታ ውስጥ ነው ያለው። እዚህ ነው እኮ አንድ ዓሊም ምን አሉ? ማዛ የፍዓሉ ቢአዕዳኢ፣ ጠላቶቼ ምንድን ነው እየሰሩ ያሉት አሉ። إن سجنوني فسجني خلوة፣ ቢያስሩኝ እስር ቤቴ ኸልዋ ሆኖ ያገለግለኛል። አላህን እዘክርበታለሁ፣ አላህን አስታውስበታለሁ። وإن نفوني፣ ከሀገር ቢያባሩኝ ደግሞ فنفي سياحة أدعو إلى الله፣ እንደ ቱሪስት ሆኜ ወደ አላህ ጥሪ አደርጋለሁ። وإن قتلوني فقتلي شهادة፣ ቢገሉኝ ደግሞ ሸሂድ እሆናለሁ። ከዚህ ውጭ አለ እንዴ? خلاص እያንዳንዱ ሐያቱ አንድ ሰው ለአላህ ሲሰጥ እንደዚህ ነው የሚሆነው ማለት። አላህ የዛ አይነት ሰው አላህ ያድርገን። ኢንሻአላህ በቋሚነት እኔም እገኛለሁ በአላህ ፈቃድ፣ እናንተም በቋሚነት እንድትሳተፉ ሌሎችም ወንድሞችና እህቶች እንደዚሁ እንዲሳተፉ ጥሪ እንድታደርጉ አደራ እላለሁ። በ social media ም ፕሮግራሙ ይተላለፋል፣ በቴሌቪዥንም ኢንሻአላህ ይተላለፋል። ሁላችንም እስኪ ወደ አንድ አላህን ወደ ማስታወስ እንምጣና ችግሮቻችንን ወደ መቅረፍ ወደ ራሳችን ላይ በሰራን ቁጥር إن الله لا يغير ما بقوم حتى يغيروا ما بأنفسهم፣ ነፍሳቸው ላይ ለውጥ እስካላመጡ ድረስ አንድ ሰው አላህ ያሉበትን ሁኔታ አይቀይርም። ያለንበትን ሁኔታ አንፈለግ ነው ጥሩ አይደለም። ሙስሊሙ ኡማ ያለንበት ይህንን የማንፈልገውን ሁኔታ ለመቀየር እኛ መጀመሪያ መቀየር አለብን። አላህ የሚወደው አይነት ግለሰብ መሆን መቻል አለብን። አላህ የሚወደው አይነት ግለሰብ ስንሆን አላህ የሚወደው አይነት ቤተሰብ መፍጠር እንችላለን። ያ ነው ማህበረሰብ ሆኖ አላህ የሚወደው አይነት አየር መፍጠር የምንችለው ማለት ነው። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت الجواد الكريم وتب علينا إنك أنت التواب الرحيم وجد علينا إنك أنت الجواد الكريم. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها وزكها وأنت خير من زكاها وزكها وأنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. اللهم يا حي يا قيوم برحمتك نستغيث أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد.